ሲፈጠር በመጀመሪያ ደረጃ ልንገርህ፣ ብትመጣ ምን አልቀበልም። እኔ ሱመያ አልቀበልም፣ እንዳትመጣ። ቤት አለኝ። በመጀመሪያ ደረጃ የመን ውስጥ ቤት አለኝ የሚለውን ነገር እርሳ። ከፈለክ መተህ ሌላ ቤት መስርተህ መኖር ትችላለህ። እዚህ መተክ ደግሞ ላዩ መርዝ ጠጥታብኝ ነው ሌላ ሴት ብለክ ከአንድ ሴት ጋር እየተጃጃልክ እዛ ያችን ለማስፈቀድ ሞክር እንጂ የኔ ሱመያ ቤት ወንድን አንተ አገባ ብትመጣ ራሱን ያላስገባህም። አይገርምም? አንተ ለእሷ አሁን ልጆች የእውነት ልጆች ቢናፍቁ ኑሮ አትጃጃልም ነበር፣ እሷ ጋር አትተቃቀፍም። ብድግ ብለህ ቀን ሳያልቅ ትመጣ ነበረ። ግን ስላልፈለክ ነው። አንተ እኮ ለማንም ሳትናገር የምትሄድ ሰው ነክ፣ ከፈለክ ማለት ነው። ሙቤ እንኳን አያችሁት በፊት እስካሁን ድረስ ከሰሩት ቪዲዮ ጀምሮ የሆነ ነገር ሲባል በቃ ተዋት፣ እሷ ራሷን አታጠፋም፣ ውሸቷን ምናምን ነበር የምትለው። ስለተጋቡ ብቻ ምን አለ ለኧረ የት ነው ጥላብን የምትሄደው? ና ወንድሜ ግባ እዛው እንደ ፍጥርጥራችሁ አለ። አላስ ሙቤ ራሱ እጁን አወጣ። እስከ ዛሬ ድረስ እጁን አላወጣም ነበር። እያንዳንዱ ቪዲዮ ሙቤ በቃ ተዋት ተዋት እንዳለ ነበር። በአሁኑ ብቻ በቃ አላስ ምን ታደርግልኛለች ብሎ ነው መሰለኝ። እሷ የሰው ትራፊ ናት ብሎ ሊሆን ይችላል። አይ አላስ የሰይድ ሚስት ናት፣ ለምን ምን አረጋታለሁ ብሎ ነው። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ሰላም ሰላም፣ እንዴት ናችሁ? እንግዲህ ዛሬ እንደ ዛራና ቻንድራ ጀመሩ ማለት ነው ስራቸውን፣ መተቃቀፍ፣ መተዛዘን ምናምን ነገር እና ቪዲዮውን አይታችሁታል ብዬ አስባለሁ። ያላያችሁት ደግሞ ከኔ ጋር አብረን እናየዋለን ማለት ነው። እና ሰይድን እዛ ጋር ምንድን ነው ያለችው? ራሴን ሊመጣ የነበረው ሰውዬ ሲፈጠር እኔ ቢመጣም ልቀበለው ሀሳብ አልነበረኝም፣ አልቀበለውም ነበረ። ግን አንዳንዴ እልክ ምላጭ ያስውጣል የሚባለው ተረት አለሳ። እኔ እውነት በጣም እልክ አሳዘችኝ። ማን አዩ እኔ ቢመጣ ለመቀበልም ሀሳብ አልነበረኝም፣ ይመጣልም ብዬም እኔ አላሰብኩም። ግን በጣም እልክ እያሳዘችኝ ነው። እዛ ጋር ሊመጣ የነበረው ሰውዬ ራሴን አጠፋለሁ ስትል ልክ እንደ በግ ተከትሏት ሄደ። እኔም ጠጥቼ አሳይካለሁ ሰይድ፣ በዚች 2 ቀን የማትመጣ ከሆነ መጠጣት ምን እንደሆነ እውነት አዝነነ የቀረው ወይስ እዛ ጋር ስታጃጅሉ ነው? እኔም ማየት እፈልጋለሁ። በቃ ነሲቤ ከሆነ ሄድኩኝ፣ አላህ ካልጻፈው ደግሞ ምንም አልሆንም ማለት ነው። ካልመጣ ግን መጠጣት ምን እንደሆነ እንዴት እንደሆነ እንደሷ በቃል ሳይሆን እኔ እውነት አድርጌ ያሳያለሁ። 2 ቀን ሰጥቻለሁ። ከዛ እናያለን ምን ሀሳብክ ምን እንደሆነ ማለት ነው። እኔም ሐኪም ቤት ተኝቼ ወይ ደግሞ ሙቼ ታየኛለህ። ለማንኛውም ማለት ነው እስኪ ያላያችሁት አብረን እናያለን ቪዲዮውን። ያላያችሁ ካላችሁ ከኔ ጋር ታያላችሁ አንድ ላይ።
ዛሬ ኢትዮጵያ ለቅቄ ልወጣ ነው። ከኢትዮጵያ ወጥቼ ወደ የመን ወደ ውዷ ባለቤቴ ጋር ወደ ሱመያ ጋር ለመሄድ ጉዞ ጀምሬያለሁ፣ ተነስቻለሁ። ከትንሽ ሰዓታት በኋላ ብድግ ብዬ ላጥ ነው።
የምር ሰይድ
አዩ
ወደ ውዷ ባለቤቴ ከግንድ ጋር ያዋድግ። ኧረ እባክህ ዛሬ ነው ውዷ ባለቤቴ ይላል። ዛሬ ነው ባለቤትነት የታየክ ከስንት ወራት በኋላ። እንዴ ቆይ አንተ ራሱ አሁን ማለት ነው አሁን እዚህ እንዴት ነው መተክ እዚህ ቤት ትገባለህ? እኔ ዝም ብልክ እኔ ያኔ ጸጥ ብልክ እንዴት እኔ ጥያቄ ለራሴ ጥያቄ ሆነብኝ። እንዴት እንደምትመጣ እንዴት መተክ ምን ልትለኝ ነው? ያኔ በቃ አላስ ምንም ችግር የለውም ሁለተኛ ሚስት ሀላል ነው በቃ ዝም ብለሽ ኑሪ አይነት ነገር ወይስ ደግሞ ምንም አታመጣም የትም አትሄድም አይነት ነገር። ወደ ውዷ ባለቤቴ እዛው ከእሷ ጋር ያዋዳችሁ የራሳችሁ ጉዳይ ነው። ቀደው
የምሬን ነው
እንዴ ምን ያለኝ እናንተ ነው የመጣችው ይሸኛል።
እንዳነካኛ ነው። ኧረ የምሬን ነው እንዳነካኝ።
ልጆቼንም ሊያቸው ልጆቼንም ሊያቸው እመለሳለሁ።
እሱም በሰላም ይግባ።
በእውነት ሰይድ
ይዣቸው እመጣለሁ። ልጆቼንም ይዤ እመጣለሁ።
እኔ ጥለኸኝ
ይኸው ቪዛው ራሱ ቀን አለቀ። ገባሽ? ማሳደስ አለብኝ። ገባሽ? ቀኑ ካለቀ በኋላ ድጋሜ አዲስ ቪዛ ስለሚያስፈልገኝ እሱ ራሱ አስቢው፣ አዲስ ቪዛ ደግሞ አይገኝም።
ሰይድ እኔ መጀመሪያ ዋስ በቃ ይሆናል ብዬ ነበር። እዚህ ስደርስ ግን በቃ አልቻልኩም። በእናትህ
እዚህ ጋር ሰይድ ምንድን ነው ያለው? ቪዛው ራሱ ስላለቀብኝ ሊሂድ አዲስ ቪዛ አይሰጡም እንዴ? እዚህ ሰንዓ ውስጥ ሆነ አደን ውስጥ ቪዛ የ3 ወር ብቻ ነው ያለው። 3 ወር ደግሞ አልቋል። የለም የሄድከው ሰባተኛ ወርሳ ቀን 7 እሁድ ቀን ነው የሄድከው። ከዚህ ከሰንዓ እሁድ ቀን ነው የወጣው ቀን 7። በየት በየት አዙረክ አስበህ በየት በየት አዙረክ አጣመህ ነው ቪዛው ሊያልቅብኝ ነው የምትለው ደግሞ ምናምን ይላል። ወይ ደግሞ ሰይድ አደን መጥቶ ተመልሶ ሄዷል። ምክንያቱም እዚህ የመንን ለማታውቁ የምታውቁ ታውቃላችሁ፣ ለማታውቁ ደግሞ የመን እኛ ያለነው ሰንዓ ነው። ሰንዓ ዋናው ከተማ ነበረ፣ ግን አሁን ላይ ኤርፖርት የለም፣ ዝግ ነው ማለት ነው። አንዳንድ ሀገራት ብቻ የተፈቀደላቸው ብቻ ናቸው የሚሰሩት። ከዛ ውጭ ግን በአጭሩ ወደ ኢትዮጵያ በረራ የለም። ያለው የት ነው? አደን ነው። አደን ማለት ለምሳሌ ምናልባት አንድ ቀን ጉዞ ነው። ምንኪን ከአዲስ አበባ አዲስ አበባ ባህር ዳር እንደሚሄድ ማለት ነው። ርቀቱ እንደዛ ነው። አዲስ አበባ ባህር ዳር በቃ ርቀቱ እንደዛ ነው። ርቀቱ ባህር ዳርን የምታውቁ ልጆች፣ በሌላ ግን አላቅም። المهم እንደዛ ነው። አሁን ሰይድ አደን መጥቶ ምንኪን አደን መጥቶ አስቀይሮ ሂዶ ነው እንጂ የሚሆነው አልቋል። የለም የ3 ወሩ አሁን ከ6 ወር ሊሆነው መሰለኝ፣ 6 ወር ሊሆነው ነው أكيد ወይ 5 ወር አልፏል። በጣም 6 ወር ወደ 6 ወር እየሄደ ነው። እኔ ያኔ ወይ ደግሞ አያውቁም ብለህ ነው ተመልካችን እየሸወድክ ነው። መቼም እኔን ለመሸወድ አይደለም እንደዛ የምታወራው። ምክንያቱም የሄድክበትን ቀን በደንብ ነው የማውቀው። ከሰና እሁድ ሄድክ፣ እሁድ ጠዋት ከአደን ሮብ ተሳፈርክ። ከአደን በ10 ነው የወጣኸው። ወደ ኢትዮጵያ የገባኸው በ10 ነው። ከሰንዓ ደግሞ የወጣኸው በ7 ነው።
ሰይዶ ጥለኸኝ አትሂድ በቃ።
እሱ ልጆቹን አይዞ ይምጣ። በሰላም ግባ በይና ዱአ አድርጊ።
አዩ ልሽ ልጆቼም እዛም እንደሚሆኑ አስቢው።
ኧረ አዩ ገና እኮ ገና አብራችሁ ትኖራላችሁ።
ምን ማለት ነው ሰይዶ? በቃ እኔ እንድትሄድ አልፈልግም። በቃ አለቀ፣ ጨረስኩ። በቃ አትሄድም።
ስመጣ እኮ አይደለም። አዩ ተረጋጊ።
በቃ አትሄድም።
አዩ ተረጋጊ። እንደዚህ አትሁኚ፣ እንደዚህ አትሁኚ።
በቃ አትሄድም።
ኧረ አዩ ይደብራል።
ሻንጣው ልተውልሽ ነው
አዩ
ለምን የምትሄድ ነው እየተሰማኝ አይደለም። በቃ እዛ ቤት እያለሁ ተስማምቼ ነው የመጣሁት አውቃለሁ። በቃ እዚህ ስደርስ ሀሳቤ
አትሄድም። እኔ እዚህ አትሄድም የምትይ ከሆነ ቤት
ቀጥተኛ እንሂድ።
አዎ ወይ ታውሩ ተሰነባበቱና ወይ እኛ ወይ ደግሞ
ምንም እናወራው ነገር የለም። አትሄድም፣ አትሄድም። በቃ
አይ maybe ልትነግርህ የፈለገችው የሆነ ምስጢር ካለ ምናምን እኛ እንሂድላችሁ።
ምንም ልነግረው
እስኪ በቃ አንዴ ዞር በሉ። ምንድን ነው ችግርሽ? የምታወሪው ነገር አለ ወይስ ምንድን ነው? ለልጆች እንኳን አስቢ።
አንድ ልጅ ወልደን ነው የምትሄደው።
እ ጭራሽ አመት ልጅ ወልደን ቪዛው ራሱ ተቃጠለ። እስከዛ ልጅ ወልደን
ሰይዶ ታዲያ እኔ አንድ አመት ሙሉ ብቻዬን ልጠብቅህ?
እንዴት አንድ አመት ሙሉ በብቻዬን?
ምን ማለት ነው ሰይዶ?
ገና ወልጄ አሁን ቀኑ አለቀ፣ ቪዛው ተበላሸ።
በቃ ነው ያልኩት።
አመትማ እዚህ ከቆየሁ እዛ ያሉት ልጆችን አጣሁ ማለት እኮ ነው።
የማይሆን ነገር በቃ እኔ
ኤርፖርት ልትሄጂ ነው እንደ መጣሽው? እዚህ እኮ
በመጀመሪያ ደረጃ ማለት ነው ሻንጣው ልተውልሽ አልትተላት ለምን አትመጣም? ሻንጣውን ማለት ነው። ሻንጣውን ጠምጠም አለችበት። ሻንጣውን የሆነ ሻንጣ ውስጥ የከተተው ነገር አለ መሰለኝ። በጣም ተጠመጠምሽበት። እንደገና ደግሞ ምንድን ያሉ ዘወር ልንበላችሁ ሲሉ ካሜራ የሚያቆሙ መስሎኛል። ካሜራው ረስታችሁት ነው እነሱ ዘወር አሉ። ካሜራውስ እንዲህ ተመልካች ሚስጥራችሁ እኮ አደባባይ ወጣ። ወይስ ካሜራውን ረሳችሁት እንዴ? ወይኔ ጉዴ ባሌ ምን እንደሆንክ ራሱ አላውቅም። እነሱን ደግሞ አለ እኮ እስኪ ዘወር በሉላት የምትነግረኝ ነገር አለ። አይ አንድ አመት ቆይቼ አብራችሁ ነው እንደ የምታረግዙት ወይስ አንተ ነው የምታረግዘው? አስረግዛት አትመጣም ወይስ እስካሁን አላረገዘችም? ከዛ አረገዘች እሷ ትውለድ ወይስ አንተ ነው የምታርሳት? እንዴ እና የመጀመሪያ ልጅ እናት ነው የሚያርሰው አይደል? ወይስ አንተ ነው ሰርጉንም አንተ አድርገህ እሷን አርሰህ? ወይኔ ምስኪን ሰይድ እውነት በጣም አሳዘንከኝ። አሁንማ አሳስበ ማለት ነው ወልዳ ተኝታ ገንፎ ራሱ አንተ አገንፋልኝ፣ አይ እኔ አልችልም ካልካት እንዴ ራሴን ነው የማጠፈው ነው የምትልክ። በቃ ከዛ ራሴን ነው የማጠፈው ባለች ቁጥር እኔ 9 ወር ራሱ እንዴት እንደሚያልቅልህ አላውቅም። ሴት ልጅ በዚህ ጸባይዋ አርግዛ አስባችሁታል? ውይ እውነት የልጆች አባት እንደው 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 አዘንኩልህ አዘንኩልህ፣ ግን ይገባሃል፣ እውነት ይገባሃል።
እመጣለሁ ያልኩት የመን ደርሼ እመጣለሁ ነው
አትሄድም። በቃ እኔ ቤት ተስማምቼ ነበር።
ኤርፖርት ዱፋ ሶንቴና
ጨርሰን ነበር። እዚህ ስደርስ ሀሳቤን ቀየርኩ። በቃ ደስ አላለኝም።
ምን ሆነ ደስ አላለሽ?
በቃ በዛው ሄደህ መቀር እየመሰለኝ ነው። አልፈልግም። በቃ
አንቺ ሰይጣን ትንሽ የቆየ ነው የነሳው
እኮ አዩ
አዩ አሁን አንቺ ቀላል ሲያሰብሽው እኮ የሆነ
አንቺማ በኋላ ሚስቴ ራሱ ብትመጣ አስቢው፣ ሚስቴ ራሱ ብትመጣ በኋላ እሷ ጋር እንዳታድር ልትል ነው። ሳምንቱን በሙሉ እኔ ጋር አለ አቴ ሰርጉን በአስቸኳይ
ማለቱ አይቀርም።
በቃ መሰለኝ ተስማማው። ቤት ተስማማው።
አሁን አርግዘሽ አሁን ትወልጃለሽ?
በቃ ስመጣ ተስማማው። እዚህ ስደርስ ሀሳቤን ቀየርኩ። አትሄድም። በቃ በቃ አትሄድም።
አሁን አርግዘሽ አሁን ትወልጃለሽ?
ልጆች ስላሉ ነው። እዛ ልጆቼ ልጆቼ እያልክ ቶሎ ልትሄድ የተዘጋጀከው። እዚህም ልጅ ቢኖር ቶሎ ትመጣለህ። ከዛ
እንዴ በቃ አንቺም ልጄ ነሽ፣ እመጣለሁ። እንዴ
ምንም አይደል፣ እንደዛ አይደለም። ጨርሰን ነበር። እዚህ ስደርስ ሀሳቤን ቀየርኩ። በቃ ደስ አላለኝም።
ምን ሆነ ደስ አላለሽ?
በቃ በዛው ሄደህ መቀር እየመሰለኝ ነው። አልፈልግም። በቃ እሺ።
ከልጆቼም አልቀርም እናትዬ። ብትሞቺ ራሱ ለቀብርሽ ራሱ አልቀርም። አበዛሽው። አቁም ያዩ እንዴ ሁሉ ነገር አንቺ ባልሽው ነው እንዴ?
ወይ ጉድ! እኔ አታስቢ፣ እኔ አልመጣም። እኔ ካንቺ ጋር ልኖር ማለት ነው። ውይ ውይ ውይ፣ እኔ አልኖርም እናቴ። ወይ ጉድ! መች አበድኩኝ ሆ እንዴ! እኔ ግርም ያለኝ ነገር በራስ መወሰን አትችልም። እንደ እውነት እኮ ሁለተኛ ሚስት ማግባት እኮ በጣም ከባድ ነው። ያኔ ሁለቱንም እኩል ማየት ይኖርብሃል አይደል? ከዛ ውጭ ግን በራስ ነው መወሰን ያለብህ። እሷ እዛ አንተ እዚህ መተክ እኔ አትሄድም ብልክ ልቀር ነው እንዴ? የራስን ውሳኔ እሷ ማክበር ይኖርባታል። ሁለተኛ ደግሞ አሁን የገባኝ ነገር የልጅቷ ሀሳብ ምን እንደው ታውቃላችሁ? አሁን ሰይድ ልጆች ስላለው እኔ ጋር መጣ። እሷ ሀሳቧ እኔ ብወልድለት ኑሮ እነዛንም ይረሳል ነው እንጂ እሷ ልጆቼ ልጆቼ የምትለው እዛ ልጆች ስላሉ አይደል አለችው። የአንዳንድ ሴቶች እኔም ከወለድኩለት እነሱም ይረሳል ነው ይረሳሉ። እሱ ልጆቹን ረስቶ ቁጭ ይላል ነው።
ዞር በይ እስኪ።
አሎ ጥለኝ ልትሄድ ነው?
እንደዚህ አትሁኝ።
እኔ ነኝ ሞኟ፣ እኔ ነኝ ያለቀስኩት። አሁን አሁን plane ሳገባ የኔ ሞት ትሰማዋለህ።
እቺ ምን አይነት ፋራ ነች? እንዳለችው ጠፋ ተጠፋ እንዳለች ያዟት ያዟት እናንተ እቺ የቺ ልጅ ሰይጣን አለባት መሰለኝ።
አጎ ወደዛ ተወኝ።
አንቺ አላሳዝንሽም? ልጆች ያሳዝኑሽም?
እባክህ ጥለኝ አትሂድ ሰይዶ፣ እባክህ።
ልጆች ያሳዝኑሽም? ምን ልትሆኚ ነበር ሮጠሽ ሄድሽ? ማልታው ፊጋ ደም
ጥለኝ አትሂድ በቃ። እንዴ አንተ እንዴት ነው የምትረዳው?
እሺ ግቢ መኪና ውስጥ። ምን አይነት ሆነሽ ነው? ግቢ መኪና ውስጥ እና ምን ላድርግ? ምን ብትሞትስ? እሺ እቺ ልጅ ምን ላድርግ? እሺ እንዴት ነው ትሄዳላችሁ? እኔ ዝም ብዬ ልሂድ መኪና ውስጥ ዝጉባትና።
ግባ brother።
ለምን? እሺ እንዴት እናድርግ?
ራሷን ብታጠፋስ እኛን ልታሳስረን ማንን ተጠያቂ ልታደርግ ነው?
አያችሁት? ምልስ ሲፈጠር በመጀመሪያ ደረጃ ልንገርህ፣ ብትመጣ ምን አልቀበልም። እኔ ሱመያ አልቀበልም። እንዳትመጣ ቤት አለኝ። በመጀመሪያ ደረጃ የመን ውስጥ ቤት አለኝ የሚለውን ነገር እርሳ። ከፈለክ መተህ ሌላ ቤት መስርተህ መኖር ትችላለህ። እዚህ መተክ ደግሞ ላዩ መርዝ ጠጥታብኝ ነው ሌላ ሴት ብለክ ከአንድ ሴት ጋር እየተጃጃልክ እዛ ያችን ለማስፈቀድ ሞክር እንጂ የኔ ሱመያ ቤት ወንድን አንተ አገባ ብትመጣ ራሱን ያላስገባህም። አይገርምም? አንተ ለእሷ አሁን ልጆቼ ልጆቼ የእውነት ልጆች ቢናፍቁ ኑሮ አትጃጃልም ነበር። እሷ ጋር አትተቃቀፍም። ብድግ ብለህ ቀን ሳያልቅ ትመጣ ነበረ። ግን ስላልፈለክ ነው። አንተ እኮ ለማንም ሳትናገር የምትሄድ ሰው ነክ፣ ከፈለክ ማለት ነው። እዚህ ጋር ለቤተሰቦች ሳልናገር ምናምን የምትለው እንዴ አንተ መጣውም ሄድኩም ሳትላር ስትፈልግ የምትመጣውስ የምትሄደውስ ከመቼ ወዲህ ነው እባክህ እንደዚህ ስስ የሆንከው? ኧረ እባክህ እንዴ እኔ በጣም እኮ ነው የሚገርመው። ከሄደ በኋላ ራሷን አጠፋለሁ ስላለች ተመለሰ። መጀመሪያም አልመጣህም፣ ልብህ አልመጣም። ልብህ እዛ ነው ያለው። ዝም ብለህ ለስጋ ምናልባት ለማስመሰል ሊሆን ይችላል፣ ልጆቹን ጥሎ ምናምን እንዳትባል እዛ እያስመሰልክ ነው። አቀረበም እኔ ብትመጣም አልቀበልም። እዛው የራስ ጉዳይ። እሷም ራሷን አጠፋችም አብራችሁም ጠፋችሁ ነው ያገባኝም። ሙቤ እንኳን አያችሁት በፊት እስካሁን ድረስ ከሰሩት ቪዲዮ ጀምሮ የሆነ ነገር ሲባል በቃ ተዋት፣ እሷ ራሷን አታጠፋም ውሸቷን ምናምን ነበር የምትለው። ስለተጋቡ ብቻ ምን አለ ለኧረ የት ነው ጥላብን የምትሄደው? ና ወንድሜ ግባ እዛው እንደ ፍጥርጥራችሁ አለ። አላስ ሙቤ ራሱ እጁን አወጣ። እስከ ዛሬ ድረስ እጁን አላወጣም ነበር። እያንዳንዱ ቪዲዮ ሙቤ በቃ ተዋት ተዋት እንዳለ ነበር። በአሁኑ ብቻ በቃ አላስ ምን ታደርግልኛለች ብሎ ነው መሰለኝ። እሷ የሰው ተራፊ ናት ብሎ ሊሆን ይችላል። አይ አላስ የሰይድ ሚስት ናት ለምን ምን አረጋታለሁ ብሎ ነው። መጀመሪያ ሙምኪን ያሰበው ነገር ሊኖር ይችላል። ቪዲዮ እንደዛ ነው ያስመሰለበት። እኔ ያየሁትን ብቻ ነው ያወራሁት። ግን ሰይድ እዚህ ሰው ልጆቹ የናፈቁት ሰው ልጆችን የሚል ሰው ሚስት ካገባ ሀላል ነው ማግባት እችላለሁ ካልክ ኢትዮጵያ እኔን አስገብተኸኝ በእሷ እንትን እኔን በእሷ ቃል ልታስተዳድረኝ አስበህ ነው? አይ ራሴን አጠፋለሁ ስላለች መንጣት አልችልም ልትለኝ ነው? እኔም ሲፈጠር አላሰብኩትም። ሀቢቢ የራስ ጉዳይ፣ እኔ ያገባኝ። እኔም ልቀበልክ አይምሮዬም የለም አይደለም። ይቅርና እንደዚህ በእሷ አምር እያደርክ አይደለም በእሷ አምር እንኳን ባታድር እኔ ልቀበልህ ሀሳብ የለኝም። ግን ለማንኛውም እንኳንም መጨረሻን አሳየኝ። እኔ መጀመሪያውን ራሱ ምን ያክል ቆራጥ እንደሆን እስከ መጨረሻው ማየት ፈልጌ ነበር። ከዚህ ድረስ ካየሁ በቂ ነው። አንተ ቆራጥ አይደለህም። በቃ አላስ አሁን የምታስተዳድርን በእሱ አምር። እኔ የኔ ልጆች በእሱ አምር እንዲያድሩ አልፈልግም። እንደ አባት አባት ሁነክ፣ እንደ ባል ባል ሁነክ ካላስተዳደርክ ምን ታደርግልኛለች? ደግሞ ጭራሽ ሁለተኛ ሚስት ታስተዳድረኝ እንደ እኔ ሱመያ እዛው እንደፍጠርጥረ ሌላ ሁለተኛ ሚስት ፈልግ። እሷ የመጀመሪያ ትሆንልካለች። እንዴ ምን እዚህ ይበሳበሳሉ? በእናታችሁ መንጣት ከፈለክ ልጆች ናቸው ብድግ ብለህ መንጣት። መንጣት የማትፈልግ ደግሞ ቆርጠህ እዛው ምንድን ነው ውይ እንደዛ ነው እንዴ በቃ ከሄደ በኋላ ተመልሶ መጣ። ይሄ በጣም ነው የሚገርመው። ምን አይነት እኔ እውነት እኔ በጣም ነው እንትን ያለኝ። እኔ እሷ ሳትሆን ያናደደችኝ በአሁኑ እሱ ነው ያናደደኝ። መቁረጥ ያኔ ወይ ደግሞ አርፎ መቀመጥ ምን አስመጣ? እማት እሷ እኮ አይደለችም። አሁን እኮ ከቤት ተነጋግረን የለ አንተ እንዳልቆረጠልህ ስላየች ነው መጀመሪያ መሄድ እንደማትፈልግ፣ ሁለተኛ ነገር ደግሞ አታስመስል። ቀን አልቋል። መች ነው የሄድከው? መች ነው የሄድከው? እንዴ አንተ እኮ ቪዲዮ ራሱ መልቀቅ ከጀመርክ ጀምሮ ተጋባን ካላችሁ ጀምሮ ራሱ ስንት ወሩ ነው እንግዲህ ቪዲዮ የተቀረጸ ይታያችሁ ቻይና ሂዶ ከመጣ በኋላ ነው። ኢትዮጵያ ተቀምጦ ከዛ ቻይና ሂዶ ከዛ መጥቶ ከስንት ጊዜ በኋላ ነው ቪዲዮ የተሰራው መልቀቅ የጀመሩት እንደዚህ እየተጃጃሉ ማለት ነው። Prank የመጀመሪያውን prank የሰራው ነው እሱንም ከቻይና መልስ በኋላ። አሁን 3 ወር ተቃጠለብኝ። በምንኛ ሂሳብ መተኸው ነው? እንዴት አድርገህ መተኸው ነው እንዴ? ወይስ ቪዲዮ የተሰራው ቀንክ ሳያልቅ ነው? ያኔ ቀርተ ነው already አሁን ቀርተ ነው መጀመሪያ የሰራኸው ቀንክ ሳያልቅ ወይስ አደን መተክ አስመትተህ ተመልሰህ ሄደህ ነው? እኔ ለማንኛውም የራስ ጉዳይ ገባህ። ቀንህ አለቀ አላለቀ እኔ አያገባኝም። እኔ ስትጃጃሉ ስላናደዳችሁኝ ነው እንጂ ስላስጠላችሁኝም ነው እንጂ ሲፈጠር እኔ በቃ ትቻለሁ። የራስ ጉዳይ ነው። ብትመጣም አልቀበልህም። በዚህ በዛሬ ቪዲዮ በቃ ቁርጥ እንዲልኝ አደረገኝ። ቁርጥ። ምክንያቱም ቁጭ ብዬ ሳስበው ቪዲዮን አይቼ ኢትዮጵያ አሁን ለምሳሌ ተማመጣ ታረቅን፣ ኢትዮጵያ አብረን ብንገባ ወይ ደግሞ እዚህ ብሆን በሱ አምር እኔ ልታሳድረኝ በማን አምር በሚስት ከአምር እኔ ላድር እሷ ባዘዘችክ እኔ ሊሄድ ማለት ነው። እዛው እንደፍጠርጥረ አይ ውይ ምስኪን ራሴን አጠፋለሁ ብላለች እንደዚህ እንዳትሆኝ ልትለኝ ነው ወይስ ራሴን አጠፋለሁ ብላለች ዛሬ አንቺ ጋር አልመጣም ልትለኝ ነው? ሚስቶችን ባመጣ ይላል። እኔ አልመጣም እንዳታስብ። ሱመያን ሹፍ፣ ሱመያን አምጥቼ አኖራለሁ የሚለውን ነገር አይምሮ ላይ አታሳድረው፣ አውጣው። እኔ ሱመያ መጥታ ትቀበለኛለች የምትለውን አልቀበልም፣ እንዳታስበው፣ አውጣው። ቤቴ ነው መግባት መፍት የለህም፣ አትገባም። የትኛው ቤት አለ ብለህ ነው የምትመጣው? ወላ ያዘገጃት ሌላ ሴት አለችክ እንጂ እዚህ እኔ ጋር እግር ራሱ እንዳይደርስ፣ እግርክ እንዳይደርስ እዚህ ቤት። እዛው ከአዩ ጋር ተጃጃሉ። እሺ እኔ የሚጃጃልበት ጊዜ የለኝም። እኔ የኔ ጊዜ ውድ ናት። እዚህ መተህ እንዳዩ እንዲህ ያልኩኝ ራሴን አጠፋው ሐኪም ቤት ምናምን በምልበት ለልጆቼ እኔ ልጆች አሉ፣ ለልጆቼ የማስፈልጋቸው የሚፈልጉ ልጆች አሉ፣ ታዳጊ ልጆች አሉ። እሺ አንተ ዘንድ ፍጥርጥር ተጃጃል።
አባትነት ግን አንተ ብትረሳ እኔ እናትነቴን አልረሳም። የሁለት ልጆች እናት ነኝ። አላህ ያሳድግልኝ። ልጆች ያላችሁንም በዚሁ አጋጣሚ አላህ ያሳድግላችሁ። የልጆቹን ክፉ ነገር አላህ ያንሳ። እና የዛሬ ቪዲዮ ይህንን ይመስላል። ለማንኛውም እንግዲህ መልካም እኔ ስፈጠር እኔ እውነት ለመናገር ከሆነ አርግዛለች እንደ እስካሁን አልወለደችም ብላችሁ ታስባላችሁ? እውነት እኔ የወለደች ሁላ ነው ይመስለኝ። 6 ወሯ በቃ የ6 ወር እርጉዝ ናት ሴትዮዋ። ደግሞ እኮ ይላል እንዴ እስከ ዛሬ ዓመት አርግዘሽ እስከምትወልጂ እንዴ አንተ ነህ እንዴ የምታረግዘው ልጁን? አንተ ነው ልጅ አርግዘህ የምትወልደው? አርግዘሽ እስከምትወልጅ የምትለው ካስረገዝካት አትመጣም። እኔ በጣም እኮ ነው በቃ ተዛብቷል። ማሰቢያው ትክክል አይሰራም። አርግዘን እስከምንወልድ ድረስ አንተ ስራ ማስረገዝ ነው፣ የእሷ ስራ ነው ማርገዝ። ከዛ 9 ወር የምታረግዘው እሷ እንጂ አንተ አይደለም። ወይስ አንተን ነው የምታስረግዝክ? አንተን አርግዘህ የምትወልደው? أعوذ بالله من الشيطان الرجيم። እናንተ ሁለታችሁ በቃ በጭጫ አስበጨጨችክ። ጤነኛ አይደለም። እሷ ጤነኛ አይደለች፣ አንተ ጤነኛ አይደለም። እንዲህ በመሀላችሁ አንድ ጤነኛ ሰው ይጥፋ። የሚመክራችሁ እንደዚህ ነው፣ እንደዚህ ሂዱ። እንዴ ሰው ሲያጠፋ እኮ የሚመክር ትልቅ ሰው አለ አይደል እንዴ? እንደዚህ ያድርግ እሷን ምዞ የሚመክራችሁ ሰው የለም እንዴ? ቢስሚላ። እንግዲህ ለማንኛውም በዚህ ልጨርስ ቪዲዮዬን ማለት ነው። ለሁላችሁ መልካሙን ሁሉ እመኝላችኋለሁ። አላህ ልጅ ለሌላችሁ አላህ ልጅ ይስጣችሁ። ባል ለሌላችሁ ባል ጥሩ ባል ይስጣችሁ። ሚስት ለሌላችሁም ጥሩ ሚስት ይስጣችሁ ማለት ነው። በተረፈ ወዳችኋለሁ፣ አከብራችኋለሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።